ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። አሁን ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የዕለተ አርብ ኢቲቪ 57 ዜናዎች አሁን ተጀምረዋል። እኔ መታሰቢያ ደረጀ ከዋና ዋና ዜናዎቹ ጋር ቆይታ አድርጋለሁኝ። በስፖርት ዘገባዎች አረጋ ከፋለው፣ እንዲሁም ደግሞ ለቢዝነስ ዘገባዎች ማርታ ግርማ እዚህ ስቱዲዮ ተገኝተዋል። አብራችሁን እንድትቆዩ እንጋብዛለን። ዋና ዋና ብለን የያዝናቸውን ጉዳዮች አስቀድመን እንጠቁማችሁ። መንግስት የበጋ መስኖ ስንዴ ልማትን ጨምሮ የብድር ጫናን ለማቅለል እየሰራ ያለውን ስራ አጠናክሮ ሊቀጥል ይገባል ተባለ። ሰሜን ኮሪያ በአሜሪካና ደቡብ ኮሪያ ላይ የኒውክሌር መሳሪያ ልትጠቀም እንደምትችል አስጠነቀቀች።
ኢትዮጵያውያን አትሌቶች በሩጫ በሚያስመዘግቧቸው ድሎች የሀገራቸውን ስም ከማስጠራት ባለፈ በሽልማት በሚያገኙት ገንዘብ በኢንቨስትመንት መስክ በመሰማራት ለሀገር እድገት ከፍተኛ አስተዋጽኦ እያበረከቱ ነው። ይህንና ሌሎች የቢዝነስ መረጃዎችን ይዤ ካፍታ ቆይታ በኋላ ማርታ ግርማ ወደ እናንተ ደርሳለሁ።
የተደረገልን አቀባበል ለፓሪስ ኦሎምፒክ የበለጠ ጠንክረን እንድንሰራ ይጠቅመናል ሲሉ ሜዳሊያ ያስገኙ አትሌቶች ለኢቲቪ ገለጹ። ከደቂቃዎች በኋላ ስንመለስ በስፖርት ጉዳዮች እና ሌሎች ጉዳዮችን ይዤላችሁ ቀርባለሁ።
ኢቲቪ 57 የሀገር ውስጥና የውጭ አጫጭር ዘገባዎችን አስቀድሞ ይጀምራል። በያላችሁበት አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል በተጠናቀቀው የ2014 በጀት ዓመት የዜጎችን ሰላምና ደህንነት ለማረጋገጥ የሚያስችሉ ስራዎች መሰራታቸውን የክልሉ ርዕሰ መስተዳደር አሻድሊ ሀሰን ገለጹ። የቤንሻንጉል ጉሙዝ ክልል ምክር ቤት 8ኛ የስራ ዘመን 14ኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። የክልሉ ርዕሰ መስተዳደር አሻድሊ ሀሰን የክልሉን የ2014 በጀት ዓመት የአስፈጻሚ አካላት የስራ አፈጻጸም ሪፖርት ለምክር ቤቱ አቅርበዋል። በ2014 በጀት ዓመት የክልሉ መንግስት የዜጎችን ሰላምና ደህንነት ለማረጋገጥ ትኩረት ሰጥቶ መስራቱን የገለጹት አሻድሊ ሀሰን የልማት ስራዎችም አበረታች ውጤት ማሳየታቸውን በሪፖርታቸው አብራርተዋል። እንደ ሪፖርተራችን ጀማል አህመድ ዘገባ ለ2 ቀናት በሚቆየው ጉባኤ ምክር ቤቱ የክልሉን የ2015 የበጀት እቅድና የተለያዩ ረቂቅ አዋጆችን መርምሮ ውሳኔ ያሳልፋል ተብሎ ይጠበቃል። የፌዴራል የጠበቆች ማህበር አስተዳደር ቦርድ ተመሰረተ። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደተናገሩት በኢትዮጵያ የሕግ ስርዓትና የጥብቅና ሂደት ከጊዜ ወደ ጊዜ በግለሰቦች ፍላጎት እየተመራ መምጣቱ አሳሳቢ በመሆኑ በሕግና በሕግ ብቻ የሚመራ የጠበቆች ቦርድ ማቋቋም አስፈልጓል። ቦርዱ ተጠሪነቱ ለፍትህ ሚኒስቴር ሲሆን በዋናነት የፍትህና የጥብቅና ስርዓትን ማዘመንን ዓላማ አድርጎ የተቋቋመ መሆኑንም አብራርተዋል። የቦርዱ ስራ አስፈጻሚ አባላት ዛሬ የመጀመሪያውን ውይይት ከሚኒስቴሩ አመራሮች ጋርም አካሂደዋል። በኢትዮጵያ ሁለት የጠበቆች የሙያ ማህበራት ቢኖሩም በቦርድ ደረጃ ሲቋቋም ይህ የመጀመሪያው መሆኑን ኢዜአ ዘግቧል። በድሬዳዋ ከተማ ከፍተኛ የመንግስት የስራ ኃላፊዎች የክረምት በጎ ፈቃድ አገልግሎትን አከናወኑ። አሻራችን ለትውልዳችን በሚል መሪ ሀሳብ በተካሄደው በዚህ የችግኝ ተከላ መርሃ ግብር ላይ የጠቅላይ ሚኒስትር ጽህፈት ቤትና የድሬዳዋ አስተዳደር ከፍተኛ የስራ ኃላፊዎችም ተሳትፈዋል። ከችግኝ ተከላ ስነ ስርዓቱ ባሻገር ፋና፣ ዋልታና ዋፋ ማርኬቲንግና ፕሮሞሽን ያዘጋጁትን ለ1000 ችግረኛ ተማሪዎች የሚሆን የትምህርት ቁሳቁስ ድጋፍ አስረክበዋል። የክረምት የበጎ ፈቃድ አገልግሎት አካል የሆነው የአቅመ ደካሞችን ቤት የማደስ መርሃ ግብር መካሄዱን ኢዜአ ዘግቧል። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ 120 ሰራተኞቹ ላይ እርምጃ ወሰደ። በተቋሙ የጸረ ሙስና እንዲሁም ደግሞ ስነ ምግባር ዳይሬክተር አቶ ህብረ ወርቅ ይመኑ እንዳሉት እርምጃው የተወሰደው በአገልግሎት አሰጣጥ ወቅት ከደንበኞች የቀረበ ቅሬታ መሰረት ነው። በአገልግሎት አሰጣጥ ላይ የግልጽነትንና የተጠያቂነትን ስርዓት ለማጠናከር እየተሰራ መሆኑን የገለጹት አቶ ህብረ ወርቅ ለተፈጸሙ ጥፋቶችም ተመጣጣኝና አስተማሪ እርምጃዎች መወሰዳቸውን አስታውቀዋል። ከደንበኞች ቀርበው በተጣሩ ጥቆማዎች የታዩ የብልሹ አሰራር መገለጫዎች መካከል በህገ ወጥ መንገድ ቆጣሪ ማስገባት፣ ጉቦ መጠየቅ፣ ደንበኛን ማጉላላት፣ ያለበቂ ምክንያት ስራ ማዘግየት፣ በአስቸኳይ ጥገና ስራ ደንበኞች ገንዘብ አዋጥተው እንዲከፍሉ ማስገደድ፣ ያለደረሰኝ የቆጣሪ ማስገቢያ ክፍያ መቀበልና ሌሎች መሰል ብልሹ አሰራሮች መሆናቸውን ዳይሬክተሩ አስረድተዋል። በአጠቃላይ በበጀት ዓመቱ ከደንበኞች የመጣውን ጥቆማ ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ስርዓት ያላከበሩና የስነ ምግባር ጥሰት በፈጸሙም በድምሩ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መውሰዱንም ገልጸዋል። አስተዳደራዊ እርምጃው የገንዘብ ቅጣት፣ ከኃላፊነት ቦታ ማንሳት እንዲሁም እስከ ስራ ስንብት የሚደርስ እርምጃ መሆኑንም ተናግረዋል ኃላፊው። ሰሜን ኮሪያ በአሜሪካና ደቡብ ኮሪያ ላይ የኒውክሌር መሳሪያ ልትጠቀም እንደምትችል አስጠነቀቀች። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ይህን መልእክት ያስተላለፉት የኮሪያ ጦርነት ያበቃበት 69ኛ ዓመት ክብረ በዓል ላይ ነው። ሰሜን ኮሪያ፣ አሜሪካና ደቡብ ኮሪያ የሚያደርጉት የጋራ ወታደራዊ ልምምድ ለደህንነቷ ስጋት እንደሆነም ገልጻለች። አሜሪካ በአካባቢው መጥታ ወታደራዊ ልምምድ ማድረጓ ጸብ አጫሪነትም ነው ብለዋል ኪም ጆንግ ኡን። ማንኛውም የጦር ትንኮሳ ከተደረገብን የኒውክሌር መሳሪያዎችን ተገቢውን እርምጃ ለመውሰድ ዝግጁ ናቸውም ብለዋል። ኢቲቪ 57 አሁንም ይቀጥላል። ተመልካቾቻችን፣ ካፍታ በኋላ ወደ ትንታኔ ወደ ያዝናቸው ጉዳዮች እናልፋለን። በዓለም አቀፍና በሀገር ውስጥ የተፈጠሩ ክስተቶች የኢትዮጵያን ምጣኔ ሀብት እየፈተኑት መሆኑን የዘርፉ ምሁር ገለጹ። መንግስት የበጋ መስኖ ስንዴ ልማትን ጨምሮ የብድር ጫናን ለማቅለል እየሰራ ያለውን ስራ አጠናክሮ በመቀጠል ለችግሩ መፍትሄ መስጠት ይገባዋልም ነው ያሉት ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የግብርናና የምጣኔ ሀብት ባለሙያዎች። ምስክር ስናፍቅ።
የኢትዮጵያ ምጣኔ ሀብት ባለፉት 4 ዓመታት ያለፈበት መንገድ በአንድ በኩል የሀገር በቀል ኢኮኖሚ ማሻሻያን ያደርግ እንጂ በዓለም አቀፍና በሀገር ውስጥ የተከሰቱ ሁነቶች ግን በብርቱ የፈተኑት ሆኗል። እንደ ምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ሀሳብ ምጣኔ ሀብታዊ ፈተናዎቹ ከሀገር ውስጥና ከውጭ የመነጩና ኢኮኖሚው ካለው ተጋላጭነት አንጻር የመጡ ናቸው ይላሉ።
አሜሪካ ቻይና trade war የምንለው የንግድ ጦር እንዳልከው ቅድም ራሻ ማን ነው አሜሪካ ቻይና trade war የምንለው የንግድ ጦርነቱ ነበር። ከዛ ሲቀጥል ኮቪድ መጣ። ቀጥልና የራሴ ውስጣዊ domestic conflict ኡ መጣ። ቀጥሎ የራሻ ዩክሬን ችግር ኢኮኖሚያችን በጣም ተጋላጭ ነበር። ከፍተኛ የሆነ የዕዳ ጫና የነበረበት ነበር። ለውጥ ላይ ነበር። በጣም በርካታ ውስብስብ የሆኑ ችግሮች ወደ ኢኮኖሚያችን እንዲገቡ አደረገ ማለት ነው። ያ ደግሞ እንግዲህ ማህበረሰባችን ላይ ከፍተኛ ችግርና ጫና እያመጣ ነው ማለት ነው።
ይህም የዜጎችን ሕይወት ከማክበዱም በላይ በመንግስት ላይ ከፍተኛ ጫናን የፈጠረ ስለመሆኑ የሚያነሱት የምጣኔ ሀብት ባለሙያው መንግስት ባለፉት 2 ዓመታት በግብርናው በተለይም በስንዴ ልማት ላይ የጀመረው ተግባር ሉዓላዊነትን የማስከበር ጭምር ነው ይላሉ።
የአንድ ሀገር ክብር የሌሎች intervention የሌሎችን ጫና መቋቋም የምንችለው ራሳችን በትንሹ በምግብ ራሳችን በመቻል ነው። ምክንያቱም ከ25 ሚሊዮን ብር ህዝብ በላይ እየተራበብህ ስንዴ አልቀበልም ወይም እናንተ ይዛችሁት የምትመጡትም ፖሊሲ አልተገብርም፣ የራሴን ሀገር በራሴ መንገድ ነው የምመራው ብሎ መቆም አይቻልም። ኢትዮጵያ ከ2 ሚሊዮን ሜትሪክ ቶን በላይ በየአመቱ cereals ብቻ ወደ import ታደርጋለች። ሲቀጥል አሁን ላይ የኢትዮጵያ food gap ወይም ደግሞ የምናመርተው ምርትና ፍላጎታችን ማለት ነው ልዩነቱ እስከ 30%። ስለዚህ ይሄንን ከመቅረፍ አንጻር ግብርናውን ማዘመን፣ ምርትና ምርታማነታችንን ማሳደግ ከምን ጊዜውም ከማናቸውም አይነት የፖሊሲ አቅጣጫዎች ቅድሚያና ቅድሚያ ሊሰጠው የሚገባ እንደሆነ እሙን ነው። ከዛም አኳያ እንግዲህ አሁን የተሰራበት ያለው የበጋ ስንዴ ማምረት ወይም በመስኖ ስንዴን የማምረት ስራ ይበል የሚያሰኝ ነው። ግን ገና ጅምር ላይ ነው ያለ ነው።
የዓለም አቀፍ የኢንቨስትመንት አማካሪ የሆኑት አሜሪካዊ ደማስከስ ሮስ በኢትዮጵያ ያለውን የግብርና አቅም በአግባቡ በመረዳት መስራት ከተቻለ ከአርሶ አደሩ ሕይወት ጀምሮ የዜጎችን ሕይወት መለወጥ ይቻላል ባይ ናቸው።
Having every expert in terms of farmers, in terms of agriculture. The potential is massive.
የግብርናው ዘርፍ ያለው አቅም በጣም ትልቅ ነው።
When we look at agriculture, we don't judge it against a banker.
ግብርናን መጀመሪያ እንዳለ መቀበል ያስፈልጋል።
We don't judge it against a lawyer.
ግብርናን ስናስብ በእያንዳንዱ ጠረጴዛ ላይ ምግብ እንደማስቀመጥ መመልከት ያስፈልጋል።
We take agriculture for what it is. It is a way to put food on the table so that everyone can eat.
ስለዚህ ሁሉም መመገብ መቻሉን እያረጋገጥን ነው ማለት ነው። ከስራ ዕድል ፈጠራ አንጻርም መመልከት ተገቢ ነው።
It's a way to make sure people are employed collectively so they're producing as a unit.
እኔ የሀገሪቱን ችግር ለመፍታት በዚህ መንገድ መስራት ያስፈልጋል ብዬ አምናለሁ።
We believe that we can solve some of the issues in the country by applying that model.
የግብርናና የምጣኔ ሀብት ባለሙያዎች እንደሚያነሱትም የግሉ ዘርፍ የበለጠ መዋዕለ ንዋዩን እንዲያፈስ ለማድረግ አሰራሮችን ተቋማዊ ቅርጽ እንዲይዙ ማድረግና ማዘመን ከመንግስት ይጠበቃል።
የትኛውም የግሉ ዘርፍም ከማነቃቃት፣ ኢንቨስትመንትን ከመጨመር፣ በየትኛውም በግብርናውም፣ በ manufacturing፣ በ service sector ኡም ከማነቃቃት አንጻር institution በጣም ያስፈልገናል። እኛ ሀገር ላይ ያለን የ institution framework በጣም weak ነው። በጣም corrupted ነው። የትኛውም የኢኮኖሚ ዘርፍ እንዲነቃቃ ሰው ነው ስራ የሚሰራው፣ institution ኖች ናቸው ስራ። እነዛ institution በጣም efficient የሆነና customer oriented፣ በሆነ መንገድ ሊቃኙ ይገባል።
Having every
ባለሙያዎች፣ አርሶ አደሮችና የግብርና ባለሙያዎች ሁሉም በተቀናጀ መልኩ መስራት ከቻሉና በጥቂት በጥቂቱ አስተዋጽኦአቸውን ካበረከቱ ይህንንም ማቀናጀት ነው የሚጠበቀው።
በበጋ ስንዴ ልማት የተጀመሩ ስራዎችንም ወደ ሌሎች ዘርፎች ማስፋትና የየአካባቢዎቹን ሁኔታ ታሳቢ ባደረገ መልኩ በስትራቴጂ እየተመሩ መስራት ያስፈልጋል ይላሉ የግብርናና የምጣኔ ሀብት ባለሙያዎቹ።
እዚሁ ጉዳይ ላይ ተጨማሪ ሀሳቦችን እንጋራለን። ለዚህ ደግሞ እንግዳ ጋብዘናል። እንግዳችን በጎንደር ዩኒቨርሲቲ ኢኮኖሚክስ ትምህርት ቤት ኃላፊና የምጣኔ ሀብት ባለሙያ የሆኑት ዶክተር ይበልጣል ዋለ ናቸው። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
አመሰግናለሁ ስቱዲዮ ስለተገኙልን። እንግዲህ ኢትዮጵያ በተለይ የበጋ መስኖ ልማትን በስንዴ ምርት ላይ እያከናወነች ትገኛለች በተለያዩ የሀገሪቱ አካባቢዎች ላይ። አሁን ያለንበት ወቅት ላይ ደግሞ በተለያዩ የዓለም ሀገራት ከተከሰቱ ግጭቶች ጋር ተያይዞ የንግድ ሰንሰለቱም የተናጋበት ወቅት ነውና በዚህ ወቅት ላይ ኢትዮጵያ መሰል ተግባር ውስጥ መግባቷ ምን አይነት ፋይዳ ይኖረዋል?
እንግዲህ ኢትዮጵያ የበጋ መስኖ ስንዴ ላይ ለማምረት እያደረገችው ጥረት በጣም የሚበረታታና በአሁኑ ሰዓት በጣም ተገቢ ነው። ነገር ግን ይሄ ውሳኔ ይሄ ስራ መጀመር የነበረበት ቀደም ብሎ ነበር። ምክንያቱም ከተለያዩ angle ኦች አንጻር ስናየው ግብርና ለአንድ ሀገር ኢኮኖሚ መሰረት ነው። የዓለማችን የተለያዩ ስልጣኔዎች በምናይበት ሰዓት መሰረቱ ግብርና ነው። የቻይናን ስልጣኔ ማየት እንችላለን። የአሜሪካ ስልጣኔ፣ ሌሎች የሶቪየት ህብረት ስልጣኔ፣ አፍሪካ ውስጥ ያሉ ለምሳሌ እንደ ግብጽ አይነት ሀገሮች ስልጣኔ በምናይበት ሰዓት ግብርና መሰረት ነው። ስለዚህ ግብርናን መሰረት አድርገን ስንሰራ ደግሞ የበጋ መስኖ ስንዴ በጣም ወሳኝ ነው። ምክንያቱም የኛ ማህበረሰብ በተለይ አርሶ አደሩ ላለፉት 3000 እና እዛ በላይ ዓመታት የክረምት ዝናብን ብቻ ነበር ጠብቆ የሚያመርተው። የክረምት ዝናብ ደግሞ እንደምናውቀው unpredictable ነው። አንዴ ሊጨምር ይችላል፣ አንዴ ሊቀንስ ይችላል። በዚህ ምክንያት ምርቱ አይታወቅም። ስለዚህ የበጋ መስኖ ስንዴን በ irrigation በመስኖ በማስፋፋት የምንፈልገውን ኢኮኖሚ ማሳካት እንችላለን። የኢኮኖሚ እድገት ማሳካት እንችላለን። በተለይ ኢትዮጵያ ባለፉት 30 40 ዓመታት የህዝብ ቁጥሩ ተመጋቢው በእጥፍ ጨምሯል። ነገር ግን የሚታረሰው መሬት በተለይ በመስኖ ያን ያክል ፈቀቅ አላለም። የህዝቡ ቁጥር በሁለት እጥፍ ሲጨምር የምግብ ፍጆታን በዛው ልክ ጨምሯል። ስለዚህ ይሄን የህዝብ ፍላጎት በተለይ የምግብ ፍላጎት basic necessity ፍላጎት ለማሟላት የግድ የበጋ ስንዴ እና ሌሎች ተያያዥ የሰብል ምርቶች በተለይ በመስኖ ልማት በጣም አስፈላጊ ነው። ሌላው ኢትዮጵያ አሁን በሰሜኑ ሀገራችን በተከሰተው ችግር ምክንያት ከተለያዩ western አገሮች ማዕቀብ ተጥሎባታል። በዛ ማዕቀብ ምክንያት የምንፈልገውን ነገር ማስገባት አልችልም። ስለዚህ ራሳችንን በግብርና ምርት መቻላችን እንደዚህ አይነት ተጽዕኖዎች ሲመጡ መቋቋም እንድንችል ያደርገናል። ሶስተኛውና አንቺ የጠቀስሽው ወሳኙ ነገር ምንድን ነው? በዓለም ላይ እንደዚህ አይነት crisis ኦች ለምሳሌ የሩሲያና የዩክሬን ጦርነት ተከትሎ የተፈጠረው የምግብ ሰንሰለት መቋረጥ ኢትዮጵያ የግድ የስንዴ እና ሌሎች ምርቶችን በተለይ የግብርና ምርቶች ላይ እንድታተኩር እንደ ትልቅ ሚና ይጫወታል። ማተኮር እንዳለባት፣ ራሷን መቻል እንዳለባት እንደዚህ አይነት ምክንያቱም ዓለም አሁን ትልቅ ሁኔታን አሳይቷል። ለምሳሌ አብዛኞቹ የአውሮፓ ሀገሮች ምን ያክል በግብርና ምርት ከራሽያ፣ ከዩክሬንና ከሌሎች ሀገሮች ምን ያክል ጥገኛ እንደሆኑ አሳይቷል። ግብፅን መውሰድ እንችላለን። ሌሎች የአፍሪካ ሀገሮች ውጤቱ የሚያሳየው ምንድን ነው? በግብርና ምርት ራሳቸውን እንዳልቻሉና ከሌሎች ጥገኛ ነው። ስለዚህ እንደዚህ አይነት crisis ሲከሰት ራስን በተለይ በግብርና ምርት መቻል በጣም ወሳኝ ነው። ኢትዮጵያ ደግሞ ከግብርና ምርት ጋር ተያይዞ ትልቅ የሆነ competitive advantage አላት። በጣም ታታሪና የሚሰራ ህዝብ አላት። የሚታረስ ለም መሬት አላት፣ ሰፊ የሚታረስ መሬት፣ ከፍተኛ የሆነ የአፍሪካ ማማ የሚባል የውሃ ሀብት አላት። ስለዚህ እነዚህ ሶስት ነገሮች በማቀናጀት የግብርና ምርት አይደለም ራሳችንን አፍሪካን መቻል የሚያስችል አቅም ያለን ሀገር ስለሆን ከዚህ አንጻር የበጋ መስኖ ስንዴ ተጠናክሮ መቀጠል አለበት። በሌሎች ምርቶችም ላይ ተጠናክሮ መቀጠል አለበት። ስለዚህ ከሌሎች ሀገሮች ጥገኛነታችንን ማላቀቅ እንችላለን፣ ከጥገኝነት መውጣት እንችላለን። ኢትዮጵያ ከምትከተለው ፖሊሲ አንጻር ሌሎች ተጽዕኖ ሊያደርጉብን ይፈልጋሉ። ከቀይ ባህር ጋር ተያይዞ፣ ከአባይ ጉዳይ ጋር ተያይዞ ተጽዕኖ ያደርጉብናል። ራስን መቻል ከነዚህ ተጽዕኖዎች ተላቆ ራስን ለመቻልና ከሌሎች ጥገኝነት በመውጣት አገርን ከፍ ለማድረግ ትልቅ ሚና ይጫወታል። ነገር ግን እዚህ ጋር አንድ አያይዤ የምነግርሽ ባለፉት 30 ዓመታት መንግስት በተለይ ከ2010 በፊት በሚከተለው የኢኮኖሚ የተሳሳተ ፖሊሲ ለግብርናው ዘርፍ ትኩረት ሰጥቶ ቢባልም በተግባር ግን ለግብርናው ዘርፍ በጣም ትኩረት እንዳልተሰጠ፣ ለዚህ ደግሞ ማሳያ ምንድን ነው? IMF እና World Bank ባለፉት 27 ዓመታት እዚህ ግባ የሚባል የ irrigation ፕሮጀክት ላይ ድጋፍ ሰጥተው አያውቁም። ምክንያቱም ያውቁታል። አንድ ሀገር ውሃውን በአግባቡ ተጠቀመ ማለት ውሃ ምግብ ነው፣ ውሃ energy ነው። ስለዚህ የሚፈልገውን ስኬት ማሳካት ይችላል ማለት ነው። ስለዚህ ኢትዮጵያ እንዳትሞትም እንዳትድንም ሆና እንድትቀጥል፣ በነሱ ስር ሆና እንድትቀጥል የሚፈልጉ አገራት በተለይ irrigation ትልልቅ ፕሮጀክቶች ላይ እንዳናመርት ተጽዕኖ ምንም አይነት ድጋፍ አድርገው አያውቅም። በሌላው ላይ ተጽዕኖ ያደርጋሉ። የተሳሳተ ፖሊሲ መከተላቸው የሚያሳየው የ irrigation ፕሮጀክቶች ለገበሬዎቻችን ከዝናብ ጥገኝነት ተላቀው በአመት ሁለት ሶስቴ የሚያመርቱበትን እድል ለመፍጠር የሚደረገው ጥረት ላይ ግን ይሄ ነው የሚባል ድጋፍ ሲያደርጉ አይታይም። ለምሳሌ እዚህ ጋር አንድ መናገር የሚፈልገው እስራኤል በጣም ትንሽ ሀገር ነች። በቴክኖሎጂ ልቃለች። አንዳንድ ኢትዮጵያ ውስጥ ካሉ ዞኖች የምታንስ ሀገር ነች። በውሃ አጠቃቀሟን በጣም በውሃ አቅርቦቷን በጣም ዝቅተኛ፣ ነገር ግን የአውሮፓን የፍራፍሬ ምርት የምታጥለቀልቀው እስራኤል ነች። ትንሽ መሬት ይዛ፣ ትንሽ ውሃ ይዛ። ስለዚህ ግብርና ወሳኝ መሆኑና ኢትዮጵያ ደግሞ potential ኡ እንዳላት ከዝናብ ጥገኝነት ወጥተን የበጋ መስኖና የበጋ ስንዴ መስኖና ሌሎች የእህል ምርቶች ላይ ትኩረት ማድረግ እንዳለብን ይሄ እንደ አንድ ማሳያ ነው።
አዎ፣ ካነሱት አይቀር ዶክተር፣ በተለይ የበጋ መስኖ ስንዴ እንግዲህ ኢትዮጵያ ስኬታማ ከሆነችባቸው ተግባራት ውስጥ አንዱ ነው። አያበቅሉም ሊባሉ የሚችሉ አካባቢዎች፣ በተለይ ቆላማ የሆኑ አካባቢዎች ላይ እንኳን ተሞክሮ በጣም ውጤታማ የሆነ ተግባር ነው። ይህንን ታሳቢ አድርገን ሌሎች ምርቶች ላይስ ምንድን ነው መደረግ ያለበት? ይሄ ማሳያ ነው ብለን መውሰድ እንችላለን እና ምንድን ነው ሊደረግ የሚገባው? በተወሰነ መልኩ አንስተውታል።
እንግዲህ እሺ፣ አሁን ስንዴ ላይ ብቻ ሳይሆን አሁን የተደረገው ነገር ምንድነው? ምንም የተለየ ነገር ሳይሆን የተደረገው የውሃ ሀብታችንን በአግባቡ በበጋ እንድናመርት የተደረገው። ስለዚህ ሌሎች ምርቶች ላይም ይሄ ነገር ትኩረት ተሰጥቶ መሰራት አለበት። ኢትዮጵያ የተለያየ agro ecology ያላት ናት። የተለያየ የእህል ዘር ማብቀል የምትችል ሀገር። ስለዚህ እንደ አካባቢው ተጨባጭ ሁኔታ የመስኖ ሀብታችንን በአግባቡ መጠቀም ወደ ግብርና መግባት ይቻላል የሚጠበቅብን። አሁን እዚህ ጋር አንድ ነጮቹ ወይም የኛ ጠላት የሆኑ ሀገሮች የሚሰሩት sabotage አለ። ኢትዮጵያ ባለፉት 15 ዓመታት ተጀምረው ያላለቁ ፕሮጀክት አሉ። በተለያየ ምክንያት ተጽዕኖ ስለሚደረግ፣ ውሃችን እንዳንጠቀም ስለሚደረግ፣ ምሳሌ የርብና የመገጭ መስኖ ፕሮጀክቶች አሉ። ላለፉት 14 13 ዓመታት ማለቅ አልቻሉም በተለያየ ምክንያት። ምክንያቱም የውሃ ሀብታችንን ከተጠቀምን ምን ያክል ከፍ እንደሚል። ስለዚህ መንግስት ማድረግ ያለበት እንደ አካባቢው ተጨባጭ ሁኔታ እያየ የመስኖ ፕሮጀክቶች ቶሎ የሚያልቁበትንና ገበሬው ደግሞ ከዝናብ ጥገኝነት ተላቆ እነዛን የተለያዩ ምርቶች የሚያመርትበትን መንገድ መንግስት ማስተካከል አለበት። እዚህ ላይ መስራት አለበት። አሁን የተጀመረውን ሁኔታ አጠናክሮ መቀጠል አለበት። በሌሎች ምርቶች ከስንዴ ጥገኝነት ወጥተን በሌሎች የእህል ምርቶችም ላይ ጥገኝነታችን መቀነስ አለብን። አሁን እንደምናየው የዱቄት ፋብሪካዎች አሉ፣ የዳቦ ፋብሪካዎች አሉ። ምርቶቻቸውን በብዛት የሚያቆሙበት ምክንያት ምንድነው? የአቅርቦት ችግር ስላለ ነው። ስለዚህ የስንዴም ሆነ ሌሎች ምርቶች ላይ በ irrigation በመስኖ በማምረት በተለይ ገበሬው ከዝናብ ጥገኝነት ወጥቶ በአመት ሁለት ሶስቴ እያመረተ ለፋብሪካዎችም ለ agro processing ኢንዱስትሪም እንደ ግብአት ያገለግላል። ለማህበረሰባችንም በምግብ ራሱን እንዲችል ትልቅ ሚና ይጫወታል።
ሌላው ከዚሁ ጋር ተያይዞ ምርት ካለ ምርቱ ደግሞ ለፈላጊው መቅረብ መቻል አለበት። አሁን ያለው ደግሞ የኑሮ ውድነትም ይታወቃልና ይህንን የኑሮ ጫና በማቃለል ረገድ እነዚህን ምርቶች ወደ ገበያ በማውጣቱ ሂደት ውስጥ ምንድን ነው መደረግ ያለበት? በተለይ ለፈላጊው በትክክልና በአግባቡ እንዲደርስ ከማድረግ አንጻር የስርጭት ቁጥጥሩ ምን ሊመስል ይችላል?
እንግዲህ የኑሮ ውድነትን ሊያስከትሉ ከሚችሉ ነገሮች አንዱ ምንድን ነው? ምርት አለመኖር ነው። ነገር ግን ሌላው ደግሞ ምርት እያለ በአግባቡ ለተጠቃሚው አለመድረስ ትልቁ ሚና ይጫወታል። ስለዚህ መንግስትና የሚመለከተው አካል ማድረግ ያለበት ምንድነው? አንደኛ የገበያ ጥናት ማድረግ፣ market survey በመስራት ቁጥጥር ማድረግ፣ sabotage የሚሰሩ የተፈለገው የግብርና ምርት ለማህበረሰቡ እንዳይደርስ የሚያደርጉ አካላትን ተገቢውን ሕግ በመከተል ወደ ስርዓት እንዲገቡ ማድረግ። ሁለተኛው መሀል ላይ ያሉ ደላላዎች መቀነስ አለባቸው። ብዙ ጊዜ አንድን product ምርት ዋጋ ሊያስወድዱ ከሚችሉ ነገሮች ደላሎች የሚያደርጉት አላግባብ የሆነ ተጽዕኖ ነው፣ ትርፍን ለማግኘት በማሰብ። ስለዚህ መሀል ላይ ያሉ ደላላዎችን መቀነስ ያስፈልጋል። የትራንስፖርት አገልግሎት ተደራሽነትን ማስፋት በጣም ወሳኝ ሚና ይጫወታል። ሌላው የገበያ ስርዓት market policy ለነጋዴውም ሆነ ለሸማቹ ህብረተሰብ እንዲተዋወቅ publicity ስራ መሰራት አለበት። የገበሬውን የነጋዴውንና የተጠቃሚውን ንቃተ ህሊና በዚህ ላይ መጨመር ያስፈልጋል። ኢትዮጵያ ውስጥ አሁን የሚታየው ማህበረሰቡ ወይም አንዳንድ ነጋዴዎች የሚያዩት ዋጋን መጨመር ልክ እንደ መብት የሚታይበት ነው። ነገር ግን የትም ዓለም ብንሄድ unfair የሆነ ዋጋ፣ አላግባብ የሆነ ዋጋ በህግ ያስቀጥላል። እያንዳንዱ ሳንቲም የምትጨመረው ምክንያታዊ መሆን አለባት። ስለዚህ ከዚህ አንጻር ነጋዴው ህጎችን ሊያውቅ ይገባል። ነፃ ኢኮኖሚ ሲባል እንደፈለጉ የሚፈልጉትን ዋጋ መጨመርና ያለአግባብ የሆነ ስራ መስራት ሳይሆን reasonable የሆነ አግባብነት ያለው ስራ መስራት ነው። ሌላው በሌላው ዓለምም ያለ ተሞክሮ ምንድነው? Public distribution system መዘርጋት ያስፈልጋል። የህዝብ ወይም የመንግስት ተቋማት product ኦችን የተለያዩ surplus በትርፍ የተገኙ ከገበሬውም ሆነ ከተለያዩ ማህበራት በመግዛትና stock በማድረግ warehouse በመገንባት እነሱን በማጠራቀም ለህዝብ የሚደርስበትን መንገድ መዘርጋት ያስፈልጋል። ስለዚህ public distribution system በህንድም ተሞክሯል፣ ሰርቷል። የምግብ እጥረት በሚፈልግበት ሰዓት፣ ዋጋ በሚንርበት ሰዓት affordable ሆነ ለማህበረሰባችን ተገቢ በሆነ ዋጋ እንዲቀርብ መንግስት public distribution system መገንባትና ወደ ተግባር ማስገባት አለበት።
በጣም አመሰግናለሁኝ። በጎንደር ዩኒቨርሲቲ የኢኮኖሚክስ ትምህርት ቤት ኃላፊና የምጣኔ ሀብት ባለሙያ ዶክተር ይበልጣል ዋለ፣ መልካም ምሽት ይሁንልዎት።
እሺ፣ አመሰግናለሁ።
አሁን አስገባልሃለሁ። አሁን አሁን 5 ደቂቃ ብቻ። አሁኑኑ አስገባልሃለሁ። ባንክ ሳይዘጋ እደርስልሃለሁ። እሺ። ኧረ በእናትህ ሹፌር አፍጥነው፣ ሰዓት የለኝም። ባንክ ሊዘጋብኝ ነው። በእናትህ።
አቢሲኒያ፣ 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 ግባ በለው ግባ በለው ግባ በለው አቢሲኒያ ባንክ ግባ በለው አያሆ በል ግባ በለው አያሆ በል ግባ በለው።
በአቢሲኒያ mobile banking ልኬልሃለሁ።
አቢሲኒያ የሁሉም ምርጫ።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝለው የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
ኢቲቪ 57 እንደቀጠለ ነው ተመልካቾቻችን። ቀጣይ ደቂቃዎችን ደግሞ ቢዝነስና ስፖርት የሚረከቡ ይሆናል። ከኔ ጋር ዳግም ምሽት 2 ሰዓት ላይ እንገናኛለን። ጥሩ ጊዜ ይሁንላችሁ።
የምድራችን ታላቁ የስምጥ ሸለቆ መስመር።
አብያታንና ሻላን በቀላሉ የምናይበት ቦታ ነው።
ይራገጣል። በአንዴ ልክ እንደ ታይሰን ከረገጠ 120 ኪሎ ግራም ይጥልብሃል።
120 ኪሎ ግራም ክብደት አለው።
ክብደት አለው። አዎ፣ አክቱን ሊያሳየን ነው። አሁን ሊጀምር ነው። ሊመታን እያሰበ ነው። ዝም በለው ትቆማለህ።
በፓርኩ ጭቱ ተብሎ በሚጠራው ሶስተኛው ሐይቅ።